ኤርትራ ስለ አሰብ ጉዳይ ምላሽ ሰጠች። ወደ ቀይ ባህር ለመውጣት ሲባል ቀይ መስመሬን ለመጣስ የሚደረግ ሙከራን አልታገስም። የአየር መንገዱና የኤርትራ መንግስት የፍርድ ቤት ክርክር ውሳኔ ያገኘ። 7.6 ቢሊዮን ዶላር ገቢ ያስገባው አየር መንገዳችን በኤርትራ መንግስት ስለተያዘበት በርካታ ሚሊዮን ዶላርና ፍርድ ቤት ስላደረገው ሙግት አዲስ መረጃ አውጥቷል። ኤርትራ ስለ አሰብ ወደብና የኢትዮጵያ የባህር በር ጉዳይ በይፋ ምላሽ ሰጠች። ፊልድ ማርሻል ብርሃኑ ጁላ የባህር ኃይሉን ዋና መስሪያ ቤት በጎበኙ ማግስት ስለ ወደቡ ዝምታዋን የሰበረችው ኤርትራ የቀይ ባህር ጉዳይ ቀይ መስመሬ ነው ብላለች። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ኢትዮጵያን ከቀይ ባህር አግልሎ ወዳጅ ነኝ ማለት ተረት ተረት ነው ማለታቸው የሚታወስ ሲሆን የ4 ኪሎ ምላሽ እየተጠበቀ ነው። በሌላ በኩል ለወራት የተካሄደው የፍርድ ቤት ሙግት ውሳኔ ተላልፎበታል። ውሳኔው ምንድን ነው የሚለውን ጨምሮ ዝርዝር ያለ መረጃ ይዘናል። ሰላም ውድ የሉዲሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ኤርትራ ስለ አሰብ ጉዳይ ምላሽ ሰጠች። ወደ ቀይ ባህር ለመውጣት ሲባል ቀይ መስመሬን ተጥሷል ስትልም የተለመደ ክሷን አሰምታለች። ከ2 ዓመት በፊት በደቡብ አፍሪካ ፕሪቶሪያ ከተማ በተካሄደ የሰላም ስምምነት የተቋጨውን የትግራይ ጦርነት ማብቃት ተከትሎ ግንኙነታቸው መቀዛቀዝ የጀመረው ኢትዮጵያና ኤርትራ ከወዳጅነት ወጥተው እርስ በርስ መካሰስ ውስጥ ለመግባት የወራት ዕድሜ ብቻ ነበር የበቃቸው። አልፎ አልፎ በሚሰሙ ወቀሳዎችና መግለጫዎች የተጀመረ የሁለቱ ጎረቤቶች የግንኙነት መሻከር ከአንድ ዓመት ተኩል በፊት ኢትዮጵያ ራስ ገዝ የሶማሊያ ግዛት ሶማሊላንድ ጋር የባህር ኃይልን ለማስፈር የሚያስችል የወደብ ልማትና ሊዝ የመግባቢያ ስምምነት መፈረሟን ተከትሎ ከፍ ወዳለ ደረጃ መሸጋገሩ የሚታወቅ ሲሆን፣ ከሶማሊያ በመቀጠል የኢትዮጵያን ድርጊት በይፋ ያወገዘችው ኤርትራ ነበረች። የኢትዮ ኤርትራ መኳረፍ ወደ ላቀ ደረጃ መሸጋገር ብቻ ሳይሆን ሊመለስ ወደማይችል ተጻራሪነት የተለወጠበት ነጥብ turning point ነው በሚል በብዙዎች ዘንድ የሚጠቀሰው የኢትዮ ሶማሊላንድ የወደብ ልማት ስምምነት ነግበን ያሉ የሚመስሉ በኢትዮጵያ ዙሪያ ያሉትን ጎረቤቶች ሁሉ ማሰባሰቡ እየተነገረ ባለበት ወቅት በግብፅ ጎትኳችነት የአስመራ ስምምነት የተባለ የሶስትዮሽ ወታደራዊና ሁሉን አቀፍ ትብብር የመሰረቱት ሶማሊያ፣ ግብፅና ኤርትራ እንደ ጅቡቲና ሱዳን ያሉትን ወዳጅ ሀገራትም በማግባባት ከኢትዮጵያ ተቃርነው እንዲቆሙ ለማድረግ ሲሰሩ መቆየታቸው የሚታወቅ ሲሆን፣ ከዚህ ሁሉ ቁማር ጀርባ ያሉት ቁልፍ ሰው ደግሞ የአስመራው ሰው ኢሳያስ አፈወርቂ መሆናቸው ይታመናል። ሰሞንኛውን የአምባሳደር ዲና ሙፍቲ ፍኖተ ካርታ አስታኮ የተሰጠው የኤርትራ ምላሽ የኢትዮጵያ ፍላጎት የሉዓላዊ ሀገር መብት ደፍጥጦ ወደ ቀይ ባህር ለመውጣት የሚደረግ ዓለም አቀፍ ውግዘት የሚያስከትልና ከተመድ ቻርተር ጋር የሚጻረር ነው ያለች ሲሆን፣ ምላሹንም የሰጠችው በተባበሩት መንግስታት ድርጅት የኤርትራ ቋሚ ተወካይ በሆኑት አምባሳደር ሶፊያ ተስፋማርያም በኩል ነው። አምባሳደር ዲና ሙፍቲ ከጥቂት ቀናት በፊት የኢትዮ ኤርትራን ጉዳይ ወደ ላቀ ትብብር ማሸጋገር በሚል ርዕስ በጻፉት ጽሑፍ በኤርትራና በኢትዮጵያ መካከል ሊመሰረት ይገባዋል ባሉት ሀያል ህብረት በኩል የመተባበርና የመደመር ራዕይን የአመፅና የግጭት አዙሪት መድኃኒት አድርጎ በማቅረብ ሁለቱን ሀገራት እርስ በርስ ከመናከስ ይልቅ ተባብረው የምስራቅ አፍሪካ ግዙፍ ኃይልና ኢኮኖሚ ባለቤት መሆን እንደሚችሉ በማንሳት ሀገራት ከግጭትና እንካሰላንቲያ ወጥ ሰላማዊ አማራጭ ላይ የተመሰረተ ትብብር ያድርጉ፣ ኢትዮጵያም የአሰብ ወደብን በባለቤትነት እያስተዳደረች ኢኮኖሚያዊ ልማቷን ታሳድግ፣ ለኤርትራም ሰላምና መረጋጋት አስፈላጊውን ሁሉ ድጋፍ ብሎም የልማት እገዛ ታደርግ፣ በሂደት ደግሞ ወደ ኢኮኖሚያዊና ፖለቲካዊ ውህደት ይሂዱ የሚል ቀለም ያለው አስተያየታቸውን ሆርን ሪቪው በተሰኘ ድረገጽ መጽሔት ላይ ማስፈራቸው የሚታወስ ነው። የኤርትራ መንግስት ለዚህ አምባሳደር ዲና ሙፍቲ አስተያየት ምላሽ የሰጡት አምባሳደር ሶፊያ ተስፋ ሚካኤል ሲሆኑ፣ በአምባሳደር ዲና በኩል የተነገረው የኢትዮጵያን የባህር ፍላጎት ላይ ከላይ ሲታይ የትብብር መንፈስን የሚያሰፍኑና ስለ ወዳጅነት የሚሰብኩ በሚመስሉ አማላይ ቃላቶች አምሮና ተከሽኖ ውስጡ ሲገለጥ ግን እውነተኛ ፍላጎቱ ኤርትራን የማንበርከክና የኢትዮጵያን ጠቅላይ ገዢነት የሚማጽናት ዓላማ እንዳለ የሚጠቁም ነው ሲሉ አጣጥለውታል። የአምባሳደር ሙፍቲ መጣጥፍ በግልጽ ከተከሰቱት የቅርብ ጊዜ ግጭት ቀስቃሽ እና ጸብ አጫሪ እንቅስቃሴዎች መካከል አንዱ የሆነውን የኢትዮጵያ ወደ ኤርትራ ድንበር ቀይ ባህር ግዛት ወይም አሰብና አካባቢን ጨምሮ አልፎ የመግባት አቋም እንዲሁም ዓለም አቀፍ ሕግን ጥሶ በኃይል የኤርትራን ግዛት የመቆጣጠር የቆዩና አዲስ ይፋ የሆኑ በባህር አጀንዳ የተሸፋፈኑ ጥያቄዎች ቀጣይ ክፍል ነው ያሉት አምባሳደሯ ሶፊያ ተስፋ ማርያም፣ ይሁን እንጂ ይህን መሰሉ ፍላጎትና እንቅስቃሴ ማለትም በቀይ ባህር ላይ ሉዓላዊ የሆነ የባህር በር ሊኖረን ይገባል የሚለው የኢትዮጵያ ጥያቄ የኤርትራ ሀገረ መንግስት ምሰሶ የሆነና የዓለም አቀፋዊ ሉዓላዊነት አካል የሆነ በፍጹም የማይጣስ ቀይ መስመር ነው ካሉ በኋላ፣ ይህንን ቀይ መስመር አልፎ የኤርትራን ግዛት ሉዓላዊነት መድፈር ወይም ማላላት በቀጥታ የተባበሩት መንግስታት ድርጅት ቻርተርን መጣስና የግዛቶችን የግዛት ወሰንና የፖለቲካ ነጻነትን በሚመለከት የተመሰረቱትን የዓለም አቀፍ ሕግ መሪዎችን የሚጻረር ነው ብለዋል። የወደብ ጉዳይ ቀይ መስመራችን ነው ያለው የኤርትራ መንግስት በምንም አይነት ሁኔታ የአሰብ ወደብንም ሆነ ሌላ የባህር በር አማራጭ ለኢትዮጵያ ለማቅረብ ፍላጎት እንደሌለው በተደጋጋሚ ሲገልጽ ቆይቷል። የኢትዮጵያ የባህር በር ጥያቄ የማይሳካ ህልም ነው ሲል ማጣጣሉ የሚታወቅ ነው። በአንጻሩ የኢትዮጵያ መንግስት የባህር በር እስከሌለ ለሀገር ኢኮኖሚ ግንባታ ብቻ ሳይሆን ብሔራዊ ጥቅምን በዓለም አቀፍ ደረጃ ለማስጠበቅ ብሎም በዓለም ካርታ ላይ ስትራቴጂክ ሆኖ ለመገኘት ወሳኝ በመሆኑ የወደብ ጉዳይ የሞትና የሽረት ጉዳይ ነው የሚል መረር ያለ አቋም ይዞ ይህንን አጀንዳ ለማስፈጸም እየተንቀሳቀሰ ሲሆን አበረታች ውጤቶች እየታዩ ስለመሆናቸውም እየተገለጸ ሲሆን ለዚህም ሰሞነኛው የቤላሩስ ፕሬዚዳንት ድጋፍ አንዱ ማሳያ ነው። በምስራቁ የአፍሪካ ክፍል ያለው ሰሜናዊ ሁኔታ እንደ ወትሮ ሁሉ ትኩሳቱን ጠብቆ የቀጠለ ሲሆን የኤርትራ ቀይ ባህር የማይጣስ ቀይ መስመሬ ነው፣ አሰብም ህጋዊ ንብረቴ ነው፣ በዚህ በኩልም የመጣውን አልታገስም የሚል ምላሽ የተሰማው የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የባህር ኃይሉን ዋና መስሪያ ቤት ግንባታ አሁናዊ ሁኔታ በጎበኙበት ማግስት መሆኑን ትኩረት ሳቢ አድርጎታል። በቀጣይ መረጃ ደግሞ በተጠናቀቀው የፈረንጆቹ 2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ ማስገባቱን ያስታወቀው የአፍሪካ ኩራት የሆነው አየር መንገዳችን በኤርትራ መንግስት ስለተያዘበት በርካታ ሚሊዮን ዶላርና በፍርድ ቤት ስላደረገው ሙግት አዲስ አነጋጋሪ መረጃ አውጥቷል። አየር መንገዱ ዛሬ በሰጠው መግለጫ በኤርትራ መንግስት የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያደረግኩት ጥረት አልተሳካም ሲል አስታውቋል። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾ በኤርትራ ያልተከፈለው የተያዘበት ገንዘብ ግን እስካሁን እንዳልተመለሰ አስታውቋል። የኢትዮጵያ አየር መንገድ የ2017 በጀት ዓመት ሪፖርትን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቷል። በዚህ በዛሬ መግለጫ ላይ አየር መንገዱ ያለፈው በጀት ዓመት ከሌሎች ዓመታት ጋር ሲነጻጸር ለየት ያለ ዓመት መሆኑን ተገልጿል። መግለጫውን የሰጡት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በተለይም በዓለም ተለዋዋጭ የጸጥታ ስጋት ተጽዕኖ ውስጥ መውደቁን ገልጸዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ ይታወሳል። ይህንን በሚመለከት ገንዘቡን ለማስመለስ የተሰራ ስራ ስለመኖሩ የአየር መንገዱ ስራ አስፈጻሚ ተጠይቀው በሰጡት ምላሻቸውም በፍርድ ቤት ገንዘቡን ለማስመለስ ጥረት የተደረገ ቢሆንም አዲስ የፖለቲካ ውጥረት በመኖሩ ይሆን ምላሽ ሊሰጡን አልፈቀዱም ብለዋል። አየር መንገዱ የሀገር ውስጥ በረራ ለማካሄድ አነስተኛ አውሮፕላኖች መኖራቸው ገልጸው ይህንን ለመፍታት ስራዎች እየተሰሩ መሆኑንም ገልጸዋል። ይህ የ2017 በጀት ዓመት ብዙ ክስተቶች የተከሰቱበት ዓመት ነበር ያሉት ዋና ስራ አስፈጻሚው በተለይም በመካከለኛው ምስራቅ፣ በሱዳን፣ በሩሲያ፣ ዩክሬን እንዲሁም በኮንጎ ያሉ የጸጥታ ሁኔታዎች አየር መንገዱ ላይ ተጽዕኖ እንደፈጠሩበት ተናግረዋል። ይሁን እንጂ አየር መንገዱ በርካታ መዳረሻዎች መጓዙንና ከፍተኛ ስራዎች መስራታቸውን በመግለጽ ከ19 ሚሊዮን በላይ መንገደኞች በአየር መንገዱ መጓጓዝ መቻሉን አስታውቋል። በተጨማሪም 780,323 ቶን በላይ ካርጎ በአየር መንገዱ በኩል መጓጓዙን ተናግረዋል። በዚህም አየር መንገዱ በዚህ በጀት ዓመት የተሻለ አፈጻጸም እንደነበረው ዋና ስራ አስፈጻሚው ተናግረዋል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ግማ ወይም ኮንጎ መብረር አለመቻሉንም ጨምረው ገልጸዋል። በዛሬው መግለጫ አየር መንገዱ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ ማስገባቱ የተገለጸ ሲሆን ይህም ከአምናው ገቢ ጋር ሲነጻጸር 8% እድገት ማሳየቱን ተናግረዋል። እንዲሁም አየር መንገዱ በዓመቱ 6 ዓለም አቀፍ ጣቢያ መክፈት መቻሉ የተገለጸ ሲሆን 13 የተለያዩ አውሮፕላኖች ወደ ስራ ማስገባቱ ተመላክቷል።